ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንድታደርስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም አንድነትን አላህ ያምጣልን። የብልጽግና ኢትዮጵያ ሀገራችንን አላህ ሰላሙን አላህ ያምጣልን። የብልጽግና አሽከር የሆኑት መከላከያ ተበልዮ ወረዳና የጥቁር አንበሳ ተጠባቂ የድሮን ሀገር መከላከያ ሰራዊት አሁናዊ የወረዳ ሚኒሻ የብርሃኑ ጁላ በበኩሉ ልጆች ሁሌም በየገበያው በመካከል ይልቅና የሚቀል የአማራ ሕዝብን በግፍ የመጨፍጨፍና አሁንም በመጨፍጨፍ ላይ የሚገኙ የሀገር ዱር ድሮን ለጎረቤት ሀገር ያስወረወረ ፍንጭታዊ ጦር ዛሬም በአማራ ሕዝብ ላይ ጨክነው እንደቀጠለ ነው። ከዛሬ ታህሳስ 15 2017 ጀምሮ የብሬን ወደ ሸንዴ ከተማና ከሸንዴ ወደ ሻዳ ዙሪያ ምንም አይነት ሸቀጣ ሸቀጥና ሌሎችን ማንቀሳቀስ እንደማይቻልና ከሸንዴ በረሃቢ አካባቢዎች የደረሱት ምርቶች ወደ ሸንዴ በሬ ማንቀሳቀስ አይቻልም በማለት ክልል ተዘግቶባቸዋል። በዛሬው ዕለት የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ግኙ በርጋዱ የአየር ገቢር ኃይልን አድማሱ ሸለቃ ሰንኪ ወረዳ ላይ ወደ ጋሻ አባይ ከተማ ዘልቆ በመግባት የብርሃኑ ጁላ ጦር ላይ በመብረቃዊ ጥቃት በመክፈት ጠላት ሳታሸማድድ የዋለችው ሲሆን ጠላት ሙሉ እና ቁስለኛ በማድረግ ትልቅ ጀብድ ሰርተዋል። በዚህ የተደናገጠው የአሸባሪ ኃይል ሙርተኛ እና ዙር 23 ወደ ወረዳው የገጠር ክፍሎችን ሲተኩስ ውሏል። የጠላት ሸለቃ በቅርብ ጥር 12 ሰከላ ወረዳ ሱርባ ቀበሌ በማስገኞ ከተማ የገባው የጠላት ከግማሽ ሸለቃ ጋር ተጥምሮ በመፍጠር በጠላት አስክሬን ሰብሮ የመለሻ አይገር ገብተዋል። በሌላ ዜና አንድ የአገዛዙ ወታደራዊ ሰራዊት በቀኝ በማለት በዛሬው ዕለት አንድ ጥቁር ክላሽ በመያዝ ጊዮርጊስ ብርጋዴ መብረቃዊ ሸለቃ ተቀላቅሏል። ጠላት ከድቢያ ወደ ሸቃላ እና ከቆለያ ወደ ሰንኮራ ከባድ መሳሪያዎችን እየወረወረ ይገኛል። ሰንኮራ ላይ ጀግኖችን የመለስ ሞት በሚገኝበት ዋጋ እየሰጡ ይገኛሉ። የአርሶ አደሮችን ሰብል በከባድ መሳሪያ አቃጥሏል። በአሁን ሰዓት ላይ ወደ አርሶ አደር ማሳ መርቶ እየወረወረ ይገኛል። የወገን ኃይሉ ጠላት ላይ በሚገኝበት የእውቀት ይገኛል። አጠቃላይ አካባቢ የህዝብ በነቃ ውስጥ በአርበኛ ጋራ ተሳትፎ እየተፋለሙ እንደሚገኝ ተገልጿል። የአማራ ፋኖ አንድነት ለማጥፋት ጎንደርና የወሎ ወንድማማቾች አንድነት ማሳያ ነው። ሸዋም ቤት ግዛቱ እየመከረ ነው። በትናንትናው ዕለት የተደረገው የወሎ ቤተ አማራ አንድነት የአማራ ቤት ለመስራት ትልቅ መሰረት ጥሎ እያለፈ ነው። ጎንደር እና ወሎ በፍጥነት ወደ አንድነት በመምጣት ያሰባስብ የአማራ አንድነት ታንሳዊ በቅርብ ቀን ለመለወጥ ትልቅ እግዝ በማድረግ የተደላደለ መንገዳዊ ይፈጥናል። ለዚህ የተቀደሰ ሀሳብና ያስተባበሯቸውና የተባበሯቸው ሁሉ ከልብ እናመሰግናለን። የአማራ ሕዝብ በሚፈልገው የእኛ ትብብርና አንድነት ነው። ከዚህ በላይ የዘገ የትግል መስመሮች የአማራ ሕዝብን ፈጽሞ ሊታገስ አይችልም በሚል ቁጭት በመነሳሳት የአማራ ፋኖ አንድነት የምስራችና ለህዝቦች ለማሰባሰብ ለመራው ደረጃ ከፍተኛ ጥሪ እየተደረገ ይገኛል። የአማራ ፋኖ የአማራ ትግል አንድ አይን ብሎም አይታያችሁም። አንድነትን የምትናፍቁ በሀገር ውስጥ እና በውጭ ያላቸው ደጋፊዎች የማህበራዊ ሚዲያዎችና እንከቶች ከተገኙ በላይ እውቀት እያለ የሚያነፋስሱ አንድ አማራነት እንፈልጋለን። የታገኘ ፎቶ ለጥፎ ለጥላት እንደሚሰሩበት ደርሶባቸዋል። አማራነት አንድነት ለመማጣት በቅንነት ሁሉም አርባር ጥሪ ማስተላለፍ እንፈልጋለን።
ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። ትናንት ቀን 14 2017 ከምሽቱ 5 ሰዓት ከሽግን ተነስቶ 2 ሰዓት ተኩል በመጨረስ የጭንቀት ጉዞ ሌሊቱን 8 ሰዓት አካባቢ ከዚያ።